እንኳን ደስ አለሽ።
እንዴ ምን አድርጌ ነው?
ደስ ብሎኛል በጣም። ማለት ዲኤንኤ ምርመራውን አየንና ሀቀኛ መሆንሽን ምናምን ተረጋገጠ። በሱ በጣም ደስ ብሎናል። ሰላም ሰላም፣ እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ያው ዛሬ ደስ ብሎን ነው የመጣ ነው። ማለት እንደሌላ ጊዜው እንትን ልንል አይደለም የመጣ ነው። ማለት እጅግ በጣም ደስ ብሎናል። ያው የዲኤንኤ ውጤት እንትን ብለውና ሀብትሽ ለቀዋል። So ነፂም በጣም ከብዙ እንትን በኋላ፣ ከብዙ መንገላታትና መከራ በኋላ ዛሬ ደስተኛ ሆና፣ ማለት ደስተኛ ትሆናለች ብለን አስበን ነበረ። እንትን አለ ትንሽ አለመታመኗ ምናምን ይዟታል። እኛ ግን እጅግ በጣም ደስ ብሎናል። ታውቃላችሁ የከፈልንላትን መስዋዕትነት፣ በዛ መስዋዕትነት ውስጥ ሆኖ እንዲህ አይነት እንትን ማግኘት፣ እንዲህ አይነት ምላሽ ማግኘትና የሷም ደግሞ ከምንም በላይ ደግሞ እውነተኛ መሆኗና ሀቀኛ መሆኗ መረጋገጡ እጅግ በጣም ደስ ብሎናል። እስኪ
አዎ፣ ማለት ደስ ይላል። እኔ ያው መጀመሪያም እዚህ እምነት ላይ ነበርኩኝ። በተናገረችው ነገር እርግጠኛ ሆኜ የተቀመጥኩ ሰው ነበርኩኝ። ልጄ የኔ አይደለም ማለች አይደለችም ማለች፣ እኔ አመንኳት ከዛች ሰዓት ጀምሮ ማለት ነው። እና ዛሬ እኔም ማለት ካመንኩበት ነገር ያመንኩበት ነገር እውነት ሆኖልኝ እሷም ይሄ እስር ቤት በሉት እንግዲህ ነፃ የወጣችበት ቀን ነው። እግዚአብሔር ይመስገን። አሁን
እንግዲህ ደውለን ልናወራት እንፈልጋለን። ማለት እናንተ ፊት ነው ደስታችንን ልንገልጽላት የምንፈልገው።
እዚህም ስላልመጣች አውርተናት እስኪ የደስታዋ ተካፋይ እንድንሆን።
ሄሎ።
ሄሎ።
ወይ ነፂ።
ወይ ወንድም አለ።
እንዴት ነሽ?
አለሁ። እንዴት ነህ?
ይመስገን። እንኳን ደስ አለሽ።
እንዴ ምን አድርጌ ነው?
ደስ ብሎኛል በጣም። ማለት ዲኤንኤ ምርመራውን አየንና ሀቀኛ መሆንሽን ምናምን ተረጋገጠ። በሱ በጣም ደስ ብሎናል።
ኧረ እባክህ።
የምሬን ነው።
ሀቀኛ መሆኔን በእንትኑ ነው የምታውቁት? በዲኤንኤ ነው የምታውቁት?
አይደለም፣ መጀመሪያማ የምናውቀው ነገር ነበረ። እየደገፍንሽ እኮ ነው። ያው በእርግጥ ገባ ወጣ እያለ ነው፣ ግን እየደገፍንሽ ነው።
አይ ብቻ ዞሮ ዞሮ ዋናው ማመናችሁ ነው። እኔ ከዚህ በፊትም ተናግሬ ነበረ። ያው ደስ ብሎኛል፣ እናንተም ደስ ብሏችሁ ስላየሁኝ። ዋናው ብቻ ቆየም አልቆየም እውነቱ መውጣቱ ብቻ ነው የሚፈለገው።
አዎ ትልቁ እሱ ነው። ማለት እኛም እየጠበቅን ያለነው እሱ ነበረ። ከምንነግርሽ በላይ አስጨንቆናል ነበር፣ አስጨንቆን ነበር። አሁን ነበር ሆኖ አልፈነዋል። እንደዚህ እንትና እንደዚህ እንትና እንደዚህ ማለት አሁን ራስሽን ብቻ ነው ልናወራሽ የምንችለው፣ ስላንቺ ጉዳይ ብቻ ነው ልናወራሽ የምንችለው። ሰው እስክትመጪና እስክናገኝሽ ምናምን እጅግ በጣም ጓጉተናል።
አይ ግን አንድ ጥያቄ ልጠይቅ።
እሺ።
እንዴ የማን ድምጽ ነው የምሰማው?
አለ ከአድማጭ ጋር ነኝ። እስኪ
ጭራሽ።
እንዴት ነሽ?
አለሁልሽ። እንዴት ነሽ?
አለሁ ይመስገን።
አለሁ።
ምን ተሰማሽ ባመንሽበት ነገር ነፃ በመውጣትሽ?
ደስታ ነው፣ ሌላ ምን ይሆናል? ይብላኝ ለእናንተ።
ኧረ ይብላኝ ለእናንተ።
ስለዚህ እኔም እስከ መጨረሻው ድረስ የተካተትኩ ሰው አድርገሽኛል። እኔ እኮ እስከ መጨረሻው ሰዓት ድረስ አንቺን የማልደግፍ ሰው አልነበርኩም።
አይ እሺ ይብላኝ ለእነሱ።
አይ ይብላኝ ለኛ፣ ጥፋተኛ መሆናችንን አምነናል። እኔ ጥፋተኛ መሆኔን አምኛለሁ። እጅግ በጣም ይቅርታ፣ በጣም በጣም ይቅርታ። የእውነቴን ነው ማለት
እኔ እየቀለድኩ ነው የምር። እናንተ በእኔ ጉዳይ እኮ በጣም ለፍታችኋል። ያም ሆነ እውነቱን ለማወቅ ነበር ስትለፉ የነበረውና ለእኔ ብላችሁ እንደሆነ ገብቶኛል። ትክክል ናችሁ እናንተም በራሳችሁ መንገድ። ብቻ ፈጣሪ ይመስገን። ዋናው እኔ የተናገርኩት ነገር እውነት መሆኑን ማወቃችሁ ብቻ ነው።
በቃ ዋናው እሱ ነው። ስላገኘሽ መች ትመጫለሽ?
እመጣለሁ፣ ትንሽ ቆያለሁ።
በቃ እሺ፣ እንግዲህ ደስ ብሎናል። ሀብትሽም ደስ እንዳለንና በጣም እንደኮራንበት ንገሪ። ያው ከጎንሽ ለነበሩት ምናምን እኛ ምስጋና እናቀርብላቸዋለን። ሁሉንም እናመሰግናለን። ደስ ብሎናል ብቻ በቃ።
እሺ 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 ወንድሜ እደውልላችኋለሁ።
እሺ ሰላም።
ቻው በቃ።
እንግዲህ ቤተሰቦች እንዳያችሁት ነው ማለት እንደሰማችሁት ነው። ደስ ብሏታል። በስሱም ቢሆን ያው ማሳየት አልፈለገችም ደስታዋን፣ አለመታመኗ ትንሽ ከብዷታል። ግን ደግሞ ከሷ የበለጠ ደግሞ እኛ በጣም ደስ ብሎናል። ምን ያህል ጫና ውስጥ አድረን እንደነበረ አታውቁም። እጅግ በጣም ጫና ውስጥ ነበረን። እናንተም ደግሞ ከኛ ጋር እየተጨነቃችሁ የወሬውን ጫፍ ማወቅ የፈለጋችሁ ደግሞ በጣም ብዙ ናችሁ። አብራችሁን ለተጨነቃችሁም ወሬውንም ማወቅ ለፈለጋችሁም እንግዲህ እንትኑ ዲኤንኤ ወጥቷል ማለት ነው። እናመሰግናለን በጣም አብራችሁን ለነበራችሁ ለደገፋችሁን፣ በተለይ ደግሞ እሷን እንደ እህት ለደገፋችኋት ሁሉ እጅግ በጣም እናመሰግናለን። በጣም እናመሰግናለን።
እኔ በዚህ አጋጣሚ አንድ ነገር ልናገር። በህይወቴ ትልቁ የሚያስፈራኝ ነገር ምን መሰለህ? ነገ የማፍርበትን ነገር ማውራት። አሁን ላይ የእሷን እውነት ማለት እሷ ይዛ የመጣችውን እውነት እግዚአብሔር ይመስገን እኔ ያን ያህል እንትን አልነበርኩኝም። የሆነ ሰዓት ላይ የሆነ እውነት ገብቶኛል፣ በቃ እኔ በማውቀው ነገር ግን እሷ የተናገረችውን አላምንም፣ በራሴ መንገድ አጣራለሁ ብሎ እስከ ጥግ ድረስ የእሷን እውነት ለመቅበር መሞከር ማለት ወንድሞቼን ምናምን እየወቀስኩኝ አይደለም። ሌሎቻችሁ በሷ ማለት በሷ የእሷን እውነት እንዳይወጣ ይሄ ነገሩን የማሸት ነገር በቃ ማለት እሷን ወድቃ እንድትቀር እያደረጋችሁ የነበራችሁ ሰዎች ነግበኔ እንበል፣ ነገ ምን እንደሚገጥመን ስለማናውቅ ማለት ነው። እንግዲህ እንዳያችሁት የእሷ እውነት እግዚአብሔር ይመስገን ዛሬ ላይ ወጥቷል። እኛም ኮርተንባታል፣ ቤተሰቦቿ ኮርተውባታል፣ ወንድሞቿ ኮርተውባታል። ለእሷ ብለው እስከ ጥግ ድረስ የሄዱ ወንድሞቿ ዛሬ ላይ ደስተኛ ናቸው። ይሄን ማለት ፈልጋለሁ።
እሺ፣ በጣም ደስተኛ ናቸው ብቻ ሳይሆን በጣም የጥፋተኝነት ስሜትም አለ። ጥፋተኝነት ስሜት ደግሞ የተሰማ ምክንያት ያው እንግዲህ ዝም ብለን የገዛ እህታችንን እየፈረጅን ነበር፣ እንደዚህ ነው እያልን እየወሰንባት ነበር። እሷም ደግሞ ከኛ ቃል ለመውጣት ብዙ ነገር አድርጋለች። ዛሬ ግን ያ ነገር አልፏል። ስለ ሁሉም ነገር እግዚአብሔር ይመስገን። ነፂ እንወድሻለን። ይሄንን ነው ልንል የምንችለው።
እና ከቻላችሁ በትንሹም ቢሆን ማለት የእሷን እውነት ለመርዳት መሞከሩን ተውት። ነገር ግን እውነቱ እስከሚወጣ ድረስ ያቺን እውነት እስክታዩ ድረስ ሌላ ሌላ ነገር ልብ የሚሰብር ነገር እውነቷን ለማውጣት ጥግ እንዳትሄድ የሚያደርጋትን ስብር አድርጎ የሚያስቀምጣትን ነገር አታውሩ፣ ከቻላችሁ ማለት ነው እንደ ሀሳብ። ምክንያቱም ነግበኔ እንበል ብዬ ስላሰብኩኝ ነው።
ልክ ነች። ማለት እኛም ወንድሞቿ መጀመሪያ ላይ ልክ የሆነን ያህል ተሰምቶን ነበረ፣ ስንፈርድ ለኛ ቀላል ነበረ። አሁን ላይ ግን የእሷ እውነት ሲወጣና የዲኤንኤ ምርመራ ሲመጣ ስህተት መሆናችንን ገብቶናል። አንዳንዴ ስህተትን ማመን ትልቅ ነገር ነው። ለእናንተም በየትኛውም ሰዓት ላይ ልመክራችሁና ልነግራችሁ የምችለው ነገር በሰው ላይ አይፈረድም። ማንም በማንም ላይ መፍረድ አይችልም፣ መፍረድም የለበትም። ሰው በሰው ላይ አትፍረዱ። Comment ላይ ገብታችሁም ስለሌላ ሰው ህይወት የምትጽፉ እዚህ ጋር ያለው የነፃነት ህይወት ነው። እኛ ስለ ነፂ ህይወትና ስለ እሷ አሁንም ደስተኛ ሆነንም ስንመጣ ስለ ነፂ ህይወት ነው። ስለዚህ አብራችሁን ደስተኛ ስለሆናችሁ ሰዎች እናመሰግናለን።
እና ደግሞ ማለት በነገራችን ላይ እኔ አሁን እግዚአብሔር ሁሉንም ነገር የሚያደርገው ለመልካም ነው። ዛሬ ላይ ነፂ የተናገረችውን ነገር ወንድሞቿ ባለማመናቸው ጥግ ድረስ ሄደው ምናምን የእሷን ማንነት አውቀውበታል በዚች ነገር ማለት ነው። ልጅ አለኝ አለች፣ okay ብለው አምነዋት ዝም ብለው ቁጭ ብለው ቢሆን ኖሮ አስቡት። ግን እንደ ወንድም ማድረግ ያለባቸውን አድርገው የእሷን ማንነት የእሷን እውነታ በራሳቸው መንገድ አጣርተዋል። እግዚአብሔር ይሄን ያደረገው የእሷን ምንነት ማንነት ለማጣራት ነው፣ ማለት እነሱ እንዲያውቁት ለማድረግ ነው።
ያ በስነ ስርዓት የእሷንም ሀቀኝነት ለማረጋገጥ ነው። ምን ያህል በቃ ይሄን ያህል እንትን ባንልም ሀብትሽም እኔም ሆነን ባንለፋ ኖሮ ይሄ ነገር አይፈጠርም። ስለዚህ በመጨረሻ ለዚህ በቅተናል። ደስ ብሎናል በጣም።
እግዚአብሔር ይመስገን።
እግዚአብሔር ይመስገን ስለ ሁሉም።
እስካሁን ያለፍናቸው ብዙ challenge ኦች አሉ። አሁንም ቢሆን ነገን ለማየት ዛሬ ላይ ብዙ ነገር ማሳለፍ፣ ዛሬን ማልቀስ፣ ዛሬን መልፋት፣ ዛሬን የሆነ ነገር መሆን የህይወት ውጣ ውረድ ነው እና ነገን ያቺ የነገዋን መልካም ቀን ለማየት ዛሬ መልፋታችን የግድ ነውና የእህታችንን ህይወት ለማስተካከል ይችላል። እኔም ሌላውም ሰው እኔ እህቷም ሌላውም ሰው ከሷ ህይወት የሆነ ነገር እንዲማር እያደረግን ነው። ገባችሁ? የሆነ ነገርን ተቋቁማ ምናምን እያለፈች ነው። ስለዛ እግዚአብሔር ከጎናችን ይሁን እስከ መጨረሻው። እግዚአብሔር መጨረሻችንን ያሳምርልን የሁላችንንም።
በቃ እንግዲህ።
በደንብ ዛሬ ያው እናመሰግናለን የሚለው ቃል ካፋችን በጣም ነው እየወጣ ያለው እና ደግሞ ትንሽ motivational speaker ሆንን አይደለ? በጣም አበረታች እየሆነ ነው። So በጣም እናመሰግናቸዋለን። እነዚህ ይሄ ሁሉ ነገር ስለተፈጠረ ይቅርታ ከልብ አዝነን ይቅርታ እንጠይቅሻለን። እና ደግሞ በተጨማሪ በጣም እንወድሻለን፣ እንደ ወንድም እንደ እህት በጣም እንወድሻለን። ሀብቴም ባንተ በጣም ኮርተናል። አብራችሁን ስለሆናችሁ እናንተንም ከልብ እናመሰግናለን። በተለይ በደስታችን የተደሰታችሁ እናመሰግናችኋለን።
እንወዳችኋለን።
እንወዳችኋለን።
ሰላም ሁኑ።